አነጋጋሪው የሱዙኪ መኪና ዋጋው ማሽቆልቆል እርስዎ ሊሰሙት የሚገባ አስፈላጊ ምክንያቶች። ብዙዎቻችን እንደምናውቀው ሰሞኑን በሀገራችን ኢትዮጵያ የሱዙኪ ዲዛይር መኪና ዋጋቸው መቀነሱ ጋር ተያይዞ ሰፊ መነጋገሪያ ጉዳይም ሆኗል። ከዚህ በፊት በሚሊዮን የሚቆጠር ብር ፈሰስ አድርገው የገዙ ሰዎች አሁን ላይ መቀነሱን ሲሰሙ የመደናገጥና የማዘን ስሜትን ፈጥሮባቸዋል። ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን በማይታመን ሁኔታ ዋጋው እየቀነሰ ስለመጣው ሱዙኪ ዲዛይር መኪና የምናስቃኛችሁ ይሆናል። በቆይታችንም በምን ምክንያት ዋጋው እንደቀነሰ፣ ለምን መኪናው በየቦታው የተለያየ ዋጋ እንደኖረው እንዲሁም ከተለያዩ ከሚመለከታቸው ባለድርሻ አካላት ስለ መኪናው የተናገሩትንና እርስዎ ቢሰሙት ይጠቅሞታል ያልነውን አስፈላጊ መረጃ ሁሉ አካተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። ሱዙኪ ዲዛይር መኪና በሀገራችን ኢትዮጵያ በርካታ ማህበረሰቦች ገዝተው ከመጠቀማቸውም ባለፈ ለተለያዩ ድርጅቶች ትራንስፖርት ማጓጓዣነት እያገለገለ የሚገኝም ነው። እንዲሁም በሀገራችን ውድድር ውስጥ ከገቡ መኪናዎች አንዱና ዋነኛው ነው ሱዙኪ ዲዛይር። ሱዙኪ ሰሞኑን በዋጋው ምክንያት አነጋጋሪ ሆኗል። ብዙዎቹም ከሚጠየቅበት ዋጋ ወይም ከመኪና ዋጋ አንጻር በጣም ጥሩ እንደሆነ ይገልጻሉ። ከነዳጅ አንጻርም ቢሆን መኪናው በጣም ጥሩ እንደሆነ ነበር የሚሰማው። ነገር ግን ሰሞኑን በተለያዩ ሚዲያ ገጾች ላይ ስለ መኪናው በተቃራኒ መንገድ ሲገለጽም አስተውለናል። ምክንያቱም ደግሞ የሱዙኪ መኪና ዋጋው ማሽቆልቆሉን ተከትሎ ነው። እኛም ለእናንተ ሁለት ነጥቦችን ልናነሳ ወደድን። የመጀመሪያው ቀነሰበት ተብሎ የተነገረው ምክንያት ሲሆን፣ ሁለተኛው ደግሞ የሱዙኪ ዲዛይር አስመጪ ስለ መኪናው ይሄ ነው ዋጋው ያሽቆለቆለበት ወይም የቀነሰበት ምክንያት ያሉትን እንደሚከተለው ከሁለቱም ወገኖች እናቀርባለን። በሀገራችን ሰሞኑን ዋጋው በመቀነሱ እጅግ እያነጋገረ የሚገኘው የሱዙኪ ዲዛይር መኪና ሰባት ዋና ዋና ምክንያቶችን እናያለን። አንደኛ፣ የዲዛይር መኪና ምርት ከመጀመሪያም የአውሮፓን የመኪና ስታንዳርድ ያላሟላ ከመሆኑ ጋር ተያይዞ በአውሮፓ ጎዳናዎች ላይ ብዙም አይነዳም። ይህም የህንዱ company ያመረታቸውን መኪናዎች ጠራርጎ ወደ አፍሪካ ገበያ እንዲያስገባም አድርጎታል። ከባንኮች ጋር በተደረገ ልዩ ስምምነት መኪኖቹ በብድር እንዲሸጡም ተደርጓል። ለምን ካሉ ደግሞ ይለናል ያገኘነው መረጃ፣ መኪኖቹ ከ40 ሺህ ኪሎ ሜትር በኋላ በካምቢዮና ሌሎች የመኪና አካል ላይ ያለው አገልግሎት ዜሮ ስለሚገባ ነው። ሁለተኛው ምክንያት የዲዛይር መኪና አምራች company ው መኪኖቹ ያሉበትን ችግር ተረድቶ አሁን ላይ እነዚህ መኪኖች ማምረት አቁሟል። ሶስተኛው ምክንያት አሁን ላይ ዲዛይር መኪኖች መለዋወጫ እቃዎች ውድ በመሆናቸው ተቀምጧል። ለምሳሌ ያክል ደግሞ ስፖኪዮ 30 ሺህ ብር፣ ፍሬንቻ 40 ሺህ ብር እንደደረሰም ማረጋገጥም ችለናል። አራተኛው ምክንያት አሁን አሁን መኪኖቹ አገልግሎት ማጠር ጋር ተያይዞ አንዳንድ ባንኮች ለዲዛይር መኪና የብድር አገልግሎት እንዳይወስዱም ከልክለዋል። ባንኮቹ ይህንን ያደረጉበት ምክንያት ሰዎቹ በራሳቸው ገንዘብ መግዛት ስለማይችሉ ነው። በአምስተኛ ደረጃ እንደ ምክንያትነት የተቀመጠው አነስተኛ አቅርቦትና ከፍተኛ ፍላጎት በመኖሩና መኪና አስመጪዎቹ በእጃቸው ላይ ያሉትን መኪኖች እየሸጡ ባለመሆናቸው ለቤት ኪራይና ለሌሎች መኪናዎች ለማስመጣት ገንዘብ ስለማይኖራቸው ነው። በስድስተኛ ደረጃ የተቀመጠው ምክንያት ደግሞ አሁን ላይ የኤሌክትሪክ መኪኖች በብዛት እየገቡና ዋጋቸው ተመጣጣኝ በመሆኑ ነው። በሰባተኛ ደረጃ እንደ ምክንያትነት የተቀመጠው ደግሞ በዶላር ዋጋ መውረድና መውጣት እንዲሁም ብሩን ወደ ሌላ ቢዝነስ ለማዋሉና ሰው ገንዘቡን መኪና በመግዛትና በማስቀመጥ እንዲሁም ጨምሮ በመሸጥ የሚያደርገውን የገንዘብ ልውውጥ ማቆም የሚጠቀሱትና ዋና ዋና ምክንያቶች ናቸው። አንዳንድ የሚዲያ ገጾች ላይ ከላይ በተጠቀሱት ምክንያቶች በመነሳት በአሁኑ ሰዓት ማንኛውም ሰው የሱዙኪ ዲዛይር መኪና መግዛቱን ማቆም እንዳለበትና ለዚህም ማሳያ ብለው ያስቀመጡት ቤታቸው ድረስ በመሄድ እነሱ ባሉት ዋጋ እንደገዛናቸው ሁሉ አሁን ላይ እኛ ያለንበት ቦታ ድረስ መጥተው ባልነው ዋጋ እንዲሸጡ ተገደዋል ነው ያለው። በ600 ሺህ ብር የገባ ዲዛይር መኪና በ2.9 ሚሊዮን ብር የገዙ ሰዎች አሁን ላይ 1.7 ሚሊዮን ብር መግባቱን ቢሰሙ ራሳቸውን መሳታቸው አይቀሬ ነው።
ስለዚህ ወደ ትክክለኛ ዋጋ 800 ሺህ ብር ሲመለስ ግን ያኔ ብትገዙም ኪሳራችሁ አሳሳቢ አይደለም በማለት በርካታ ሚዲያ ላይም ተሰራጭቷል። መቀጠል ደግሞ ከትክክለኛ የሱዙኪ መኪና አቅራቢ ሰሞኑን መኪናው ላይ ብዥታ ያስነሳቸውን ምክንያት ብለው ያቀረቡትን እንደሚከተለው እናያለን። በመጀመሪያ መኪና ዋጋው ወደ ላይ ከፍ ብሎ ነበር። ከዛ ዋጋው ሲቀንስ በመሃል ያለው የዋጋ ወይም የዋጋው ለውጥ በአንድ ወገን ቅሬታን አስነስቷል። የመኪና ሻጮችም እንደሚሉት ይህ የመኪናው ላይ ብዥታ እንዲነሳ ካደረጉት ምክንያቶች አንዱ እንደሆነም ይገልጻሉ። በተጨማሪም መኪኖቹ ላይ ያለ የተጋነነ የ electrical ችግሮች እዚህም እዛ ጋም መኪኖቹ ላይ ቅሬታ አለባቸው የሚል ችግሮችን አስነስቷል። እነዚህ ሁለቱም ምክንያቶች የየራሳቸው ምክንያቶች አላቸው። መኪናው እንደሚታወቀው በተለይ ወደ መጀመሪያው አካባቢ በስፋት ገበያ ላይ የቀረበና ተወዳጅነትን ያተረፉ መኪናዎችም ነበሩ። ገበያው ላይም ውድድር ባለው ዋጋ ይሸጡም ነበረ። ለማስታወስ ያክልም ከ1.850 ሺህ እስከ 1.9 ድረስ የተሸጡ ሲሆን ለማህበረሰቡ አገልግሎትም እየሰጡም ነበር። ከተወሰነ ጊዜ በኋላ ድርጅቱ ወይም company ው የኤሌክትሮኒክ ቺፕስ አነሰኝ በማለት የሚያመርታቸውን መኪኖች ቁጥር የቀነሰ ሲሆን የመኪና ቁጥሮቹ ባነሰ ቁጥር delivery ውም የሚቀንስ ሲሆን ወደ ሀገራችን ደግሞ ሲመጣ መኪና ውድድሩ ስለገባ በጣም ተፈላጊነቱ ጨምሯል። Demand ኡ ከፍ ስላለ በዚህም ምክንያት ይላሉ ሁለት ሶስት አይነት የግብይት መንገዶችም ተፈጠሩ። አንደኛ መኪናውን ቀጥታ አምጥቶ ለማህበረሰቡ የሚሸጥ አለ፣ ማለትም በትክክለኛ ዋጋ። ሁለተኛው ነጥብ ላይ የተነሳው ደግሞ አንዳንዱ ደግሞ ገዝቶ የሚያተርፍም አለ። ሶስተኛው ደግሞ ታርጋ ሊብሬ አውጥቶ አትርፎ የሚሸጥም አለ። የመኪናው አስመጭም እንደሚሉት ከሆነ በዋናነት የቀነሰበት ምክንያት ብለው ያስቀመጡት በአሁኑ ሰዓት መኪና ማስገባት የተከለከለ ሲሆን ነገር ግን ከዚህ ቀደም ጅቡቲ ላይ የተፈቀደላቸው ብዙ የመኪና አስመጪዎች ከመከልከሉ በፊት በርካታ መኪኖችን የያዙ ሲሆኑ እነዚህ መኪኖች ጊዜ ወይም የ permit period ኡ ሳይቃጠል እነዚህ መኪኖች ማስመጣት ግዴታ ሲሆን በዚህም ምክንያት በርካታ መኪናዎች ገብተዋል። አስመጪዎችም ላመጡት መኪና ታክስ የግድ መክፈል ስላለባቸው በነበረው ገንዘብ ቢሞክሩት አያዋጣም። ምክንያቱም ገንዘቡን በአፋጣኝ ስለሚፈልጉት ያላቸው አማራጭ ገንዘቡን ወይም ዋጋውን ቀንሶ በሙሉ መሸጥ አለባቸው። ካለበለዛ ጊዜው ሲያልቅ ወይም ሲቃጠል ከባድ ኪሳራ ስለሚሆንባቸው ቀንሶ መሸጥ ያደረጋቸው ምክንያት ይሄ ነው ይሉናል። እንዲሁም ከታዲያስ አዲስ ጋር ቃለ ምልልስ ያደረጉት የአሌል መኪና አስመጪ የሆኑት አቶ ሞገስ ከ40,000 በላይ የነዱ ሰዎች ያጋጠማቸው ችግር አለ ተብሎ ሲጠየቁ እንዲህም ብለዋል። አቶ ሞገስ እንዳሉት ከሆነም የካምቢዮ አውቶሞቢል full automatic አይደለም፣ accelerator ነው operate የሚያደርጋቸው። Automatic system ኡን በጣም የተጨናነቀበት ቦታ ላይ relax ለማድረግ ብዙም እድል የማይሰጥ ስለሆነ፣ ምክንያቱም መኪናው በባህሪው off-road system ን የሚመርጥ ሲሆን ያ ማለት ግን ከተማ ላይ አይሆንም ማለት አይደለም። ነገር ግን ይሉናል precaution ኑን ከጠበቀ፣ ጥሩ የሆነ የአነዳድ ብቃት ካለው ምንም ችግር የለም። እነዚህ መኪኖች hand brake ስለሆኑ ይሄ በራሱ በተወሰነ መልኩ መኪናውን ወደኋላ አጓትቶታል ይሉናል። ተጨማሪም ሲናገሩ ይህንን መኪና ቀድሞ የገዙት የሰረገላ ታክሲዎች ሲሆኑ ይህንን ችግር አለበት። ነገር ግን የመንዳት አቅማቸውን ካሻሻሉና ዘይት ከተጠቀሙና የትኛውም crowded የሆነ ቦታዎች ላይ መንዳትም ሆነ እንደፈለገ መሆን እንደሚችሉና እንዲሁም መኪናውን ሲሸጡ orientation ወይም መመሪያ እንደሚሰጡም ገልጸዋል። ተመሳሳይ ከ40,000 ኪሎ ሜትር በኋላ ያቆማል የሚለውን እንግዲህ እሳቸው እንደተናገሩት መኪናዋን መሸጥ ከጀመሩ 2 ዓመት ያለፋቸው ሲሆን ነገር ግን አንድም ቅሬታ መጥቶባቸው እንደማያውቅና የመኪናው ቁጥር ሲጨምር አብሮ የሚመጣው complain ኦች ወይም ችግሮች እንዳሉና ለማስታወስ ያክል ያነሱት ሲኖ ሲመጣ በየሚዲያው የተባለውን አክለውም ተናግረዋል። በጠቅላላው በ social media ሁልጊዜም አንድ ነገር ሲፈጠር ሁሉም ሰው የራሱን ሀሳብ እየሰጠ ውዝግብ እንደሚፈጥር ማህበረሰቡ በደንብ ማወቅ እንዳለበትም ተናግረዋል። እንዲሁም በመጨረሻ አያይዘው የተናገሩት በአሁኑ ሰዓት ምንም አይነት መኪና እንደማይገባ የገንዘብ ሚኒስቴርን ጠይቆ ማረጋገጥ ይቻላል ብለውናል። እንዲሁም የተለያዩ ምክር አዘል ሀሳቦችን ሰጥተዋል። የተለያዩ የማህበረሰባችን ክፍሎች ይህ ነገር ያልገባቸው ሁሉም የሱዙኪ መኪና አስመጪ የመሰላቸው ወቀሳ ውስጥ ይገባሉ፣ ይጭበረበራሉ። ስለዚህ ጥንቃቄ እናድርግ ይሉናል።
ውድ ቤተሰቦቻችን፣ እኛም ማድረግ ያለብን የሱዙኪ መኪና ሻጭ ነን ስላሉ ብቻ አምነን መግዛት ሳይሆን ቀጥታ ካስመጪዎቹ መግዛት ነው ያለብን። ይህንን አካሄዱን ያልገባቸው ወይም በዚህ መንገድ ይሆናል የዋጋው ግርታ የተፈጠረው ብለው አስበው የማያውቁ እንዲሁም አሁን በመግዛት ላይ ያሉ ብዙ የማህበረሰባችን ክፍሎች አሉና share share በማድረግ ለሁሉም ሰው ያሰሙ። ውድ የሁሉ ዴይሊ ቤተሰቦች፣ ለዛሬ ያዝንላችሁን ፕሮግራም በዚሁ አበቃን። በቀጣይ ለእናንተ የሚያዝናኑና የሚጠቅሙ መረጃዎችን ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe